ትላንት ማምሻውንና ዛሬ ጠዋት ማለዳ ላይ ከተለያዩ የሚዲያ አውታሮች ከተሰሙ ሁነኛ ወሬዎች መካከል በጎንደርና በባህር ዳር የቤት ውስጥ መቀመጥ አድማ መጀመሩ ተነገረ። የኢሬቻ በዓል ዘንድሮ በዓለም ቅርስነት ይመዘገባል ተባለ። የኦህዴድ ማዕከላዊ ኮሚቴ አዲስ የድርጅቱ ሊቀመንበርና ምክትል ሊቀመንበር መረጠ። ኮሎኔል ፍቃዱ ዋኬኔ ከዚህ ዓለም በሞት ተለዩና ፕሬዝደንት ኦባማ ኢትዮጵያን ጨምሮ ስድስት አገሮችን ያሳተፈ በስደተኞች ጉዳይ በተባበሩት መንግስታት ድርጅት ጉባኤ አካሄዱ የሚሉትን አበይት ወሬዎች በዛሬው የማለዳ የዜና እወጃችን የምንቃኛቸው ይሆናል። በቅድሚያ በጎንደርና በባህር ዳር የቤት ውስጥ መቀመጥ አድማ መጀመሩ ተሰምቷል። በአማራ ክልል በጎንደርና በባህር ዳር ከተማ ከትናንት በስቲያ ጀምሮ የቤት ውስጥ መቀመጥ አድማ እያደረጉ እንደሆነ፣ በባህር ዳር ግን መንግስት ባሰማራቸው ኃይሎች አማካኝነት የባጃጅ አሽከርካሪዎች ተገደው ትላንት ስራ እንደጀመሩ የአሜሪካ ድምፅ ያነጋገራቸው ነዋሪዎች ተናግረዋል። የክልሉ መንግስት ቃል አቀባይ በበኩላቸው አድማው የተጀመረው በጫና መሆኑን ገልጸው ህብረተሰቡ ይህንን ተረድቶ በጎንደር ባይጀመርም በባህር ዳር ግን በትናንትናው ዕለት ስራ መጀመሩን ተናግረዋል ሲል የአሜሪካ ድምፅ ዘግቧል። የዘንድሮ የኢሬቻ በዓል የፊታችን መስከረም 22 ሲከበር ዓመታዊ በዓሉ በተባበሩት መንግስታት ድርጅት የትምህርት የባህልና የሳይንስ ማዕከል ዩኔስኮ በዓለም ቅርስነት ይመዘገባል ተብሏል። ሸገር ኤፍኤም ወሬውን የሰማሁት ከአባገዳ በየነ ሰንበቶ ሮቢ የቱለማ አባገዳና የኦሮሚያ አባገዳዎች ሰብሳቢ ነው ብሏል። የኦሮሞ የገዳ ስርዓት በማይዳሰስ ቅርስነት ዘንድሮ ኢሬቻን ያስመዘግባል ተብሎ እንደሚጠበቅ የአባገዳዎቹ ሰብሳቢ ተናግረዋል። ከወራት በፊት በኦሮሞ የገዳ ስርዓት የሚከበረው የኢሬቻ በዓልን በተመለከተ የመንግስታቱ ድርጅት ከዩኔስኮ ኃላፊዎች ጋር ውይይት ተደርጓል ያሉት አባገዳ በየነ ሰንበቶ ሮቢ ከቀናት በኋላ የሚከበረው የኢሬቻ በዓል በዓለም የማይዳሰስ ቅርስነት ይመዘገባል የሚል ሙሉ እምነት አለን ብለዋል። የኢሬቻ በዓል በየዓመቱ መስከረም 22 ቀን በታላቅ ድምቀት በቢሾፍቱ ሲከበር በርካታ ዓመታትን ማስቆጠሩ ይታወቃል። የኦህዴድ ማዕከላዊ ኮሚቴ አዲስ የድርጅቱን ሊቀመንበርና ምክትል ሊቀመንበር መርጧል። የኦህዴድ ማዕከላዊ ኮሚቴ ከመስከረም 4 ቀን 2009 ዓ.ም ጀምሮ ለ6 ቀናት ጥልቅ የተሃድሶ ግምገማ ሲያካሄድ ሰንብቷል። ማዕከላዊ ኮሚቴው ያካሄደውን ጥልቅ የተሃድሶ ግምገማ ተከትሎ የድርጅቱ ሊቀመንበር የነበሩት አቶ ሙክታር ከድርና ምክትላቸው ወይዘሮ አስቴር ማሞ ራሳቸውን ከኃላፊነት አንስተዋል። ይህንንም ተከትሎ አቶ ለማ መገርሳን የድርጅቱ ሊቀመንበርና ዶክተር ወርቅነህ ገበየውን ደግሞ ምክትል ሊቀመንበር አድርጎ ማዕከላዊ ኮሚቴው መርጧል ሲል ትላንት ማምሻውን ኤፍቢሲ ዘግቧል። ኮሎኔል ፍቃዱ ዋኬኔ ከዚህ ዓለም በሞት ተለይተዋል። ለታዋቂው ደቡብ አፍሪካዊ የነጻነት ታጋይ ኔልሰን ማንዴላ ኢትዮጵያ ውስጥ ወታደራዊ ስልጠናን የሰጡት ኮሎኔል ፍቃዱ ዋኬኔ በ80 ዓመታቸው ባለፈው ሳምንት አርብ ከዚህ ዓለም በሞት ተለይተዋል። የኔልሰን ማንዴላ የኢትዮጵያ ወታደራዊ ስልጠና እጅግ ሚስጥራዊ ነበር ሲሉ መናገራቸውን ኔልሰን ማንዴላ ከዚህ ዓለም በሞት እንደተለዩ ኮሎኔል ፍቃዱን ዋኬኔን በመጥቀስ የተለያዩ መገናኛ ብዙሃን ዘግበውላቸዋል። የዚያን ጊዜው የአፍሪካ ብሔራዊ ኮንግረስ የኤኤንሲ የትጥቅ ትግል ክንፍ አዛዥ ሆነው ለስብሰባ ከዚያም ለስልጠና ወደ አዲስ አበባ የመጡት ኔልሰን ማንዴላ በእስራኤል አገር በውትድርና ትምህርት በሰለጠኑበት በዚያን ጊዜው መቶ አለቃ ፍቃዱ ዋኬኔ አዲስ አበባ ውስጥ ለ4 ሳምንታት ወታደራዊ ስልጠና ማግኘታቸውን ዶቼ ቬሌ የአማርኛ ቋንቋ ክፍል ዘግቧል። በመጨረሻም ፕሬዝደንት ኦባማ ኢትዮጵያን ጨምሮ ስድስት አገሮችን ያሳተፈ በስደተኞች ጉዳይ በተባበሩት መንግስታት ድርጅት ጉባኤ አካሂደዋል።
ከትናንት በስቲያ በ192 የተባበሩት መንግስታት ድርጅት አባል አገራት የተፈረመውን የስደተኞችና ፍልሰተኞች ስምምነት እንዴት እንደሚተገብሩት ትላንት ተወያይተዋል። የኒውዮርኩ ስምምነት ምዕራባውያን መንግስታትና ዓለም አቀፉ ማህበረሰብ ስደተኞችን ለሚያስጠልሉ፣ ፍልሰተኞችን ደግሞ በፍቃዳቸው ወደ አገራቸው በመመለሱ ስራ ለሚተባበሩ አገሮች የገንዘብና የምግብ እርዳታ ለማቅረብ ተዘጋጅተዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ጆን ኬሪ ከትናንት በስቲያ ባደረጉት ንግግር ጉዳዩ ወቅታዊና የተቀናጀ ምላሽን የሚጠይቅ እንደሆነ አሳስበዋል። የአፍሪካ ቀንድ በርካታ ስደተኞችና ፍልሰተኞች የሚመነጩበትና በግጭት፣ ጦርነትና አፋኝ አገዛዞች ዜጎች ከቀያቸው የሚሸሹበት አካባቢ ነው። ላለፉት 20 ዓመታት በእርስ በርስ ጦርነት ስትታመስ የቆየችው ሶማሊያ በሕዝብ የተመረጠ መንግስት መስርታ ሁኔታዎች እየተሻሻሉ ቢመጡም ለዘመናት የቆዩ የጦርነት ግጭትና ተያያዥ የምጣኔ ሀብት እንዲሁም የተፈጥሮ አደጋዎች ሚሊዮኖችን ያሳደደባት አገር ናት። ኤርትራ በበኩሏ በተለይ ወጣት ዜጎቿ ሕይወታቸውን በህገወጥ አዘዋዋሪዎች እጅና የባህር ላይ አደጋዎች የሚያጡበት የአፍሪካ ቀንድ አገር ናት። የፕሬዝደንት ኢሳያስ አፈወርቂ የፖለቲካ አማካሪ አቶ የማነ ገብረአብ ለመንግስታቱ ድርጅት ባሰሙት ንግግር የመንግስታቸውን አቋም አንጸባርቀዋል። በሰሜናዊ ኬንያ የሚገኙ የሶማሊያ ስደተኞች ጉዳይ የዓለም አቀፉን ማህበረሰብ ያሳሰበ ጉዳይ ሆኗል። ሶማሊያውያን ስደተኞችን ወደ አገራቸው ለመመለስ ናይሮቢ ያሳለፈችው ውሳኔ የማይቀለበስ እንደሆነ ያስታወቁት የኬንያ ምክትል ፕሬዝደንት ዊሊያም ሩቶ ስደተኞችን ማስጠጋት ለኬንያ የጸጥታ ራስ ምታት እንደሆነባት ገልጸዋል። የጅቡቲ የገንዘብና ምጣኔ ሀብት ሚኒስትሩ ሙሳ ዳዋሌ ሀገራቸው በአፍሪካ ቀንድ ፍልሰተኞችን በማስተናገድ ላይ እንደምትገኝ ገልጸው ለችግሩ መፍትሄ ለማበጀት ሰዎች ከቀያቸው ሳይፈናቀሉ መረባረብ እንደሚያሻ፣ ካልሆነ ግን ከቁጥጥር ውጭ እየወጣ እንደሚሄድ ገልጸዋል ሲል የአሜሪካ ድምፅ ዘግቧል። የድሬ ቲዩብ የማለዳ ወሬዎቻችን እኒህ ነበሩ። መልካም ቀን ይሁንላችሁ።